ናሁ ቴሌቪዥን የሔዋኗ እይታ ፕሮግራም ተመልካቾች እንደምን አላችሁ? ዛሬ አንዲት በጣም ጎበዝ ወጣት ኢትዮጵያዊት የሕክምና ዶክተር እንግዳ ይዤላችሁ ቀርቤያለሁ። ዶክተር ሀወኒስ ጀማነህ ትባላለች። አስገርማኝ ለቃለ ምልልስ ጥያቄ አቅርቤላት ከዚህ በፊት እንደማትችል፣ ኢትዮጵያ ውስጥ እንደሌለች ነግራኝ፣ በቃ ይሄ እንደው የውሃ ሽታ ሆነ የዚች ልጅ ቃለ መጠይቅ ብዬ በረሳሁት ጊዜ ድንገት ወደ ኢትዮጵያ ስትመጣ አስታውሳ አሁን መጥቻለሁ፣ በዚህ ስልክ ቁጥር ታገኘኛለህ ብላ ጽፋልኝ ነው እንደገና የተገናኘ ነው። ለቁም ነገረኝነቷ በጣም አድርጌ አመሰግናለሁ። ዶክተር ሀወኒስ፣ እንግዲህ ከውድ ጊዜሽን ከቤተሰቦችሽ ለመጣሽበት በ4 በ5 ቀን ውስጥ ይሄንን ፕሮግራም እንድናደርግ ቃለ ምልልሱን በመፍቀድሽ በሚሊዮን በሚቆጠሩ የናሁ ቴሌቪዥን ተመልካቾች በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ እንዲሁም በናሁ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርብልሻለሁ።
እኔም አክብረህ ስለጠራኸኝ በጣም አመሰግናለሁ።
እሺ፣ እንግዲህ በእኔ ፕሮግራም ላይ የማቀርባቸውን እንግዶች የትምህርት ዝግጅታቸውን በሚመለከት እነሱ ባሉበት የእነሱን የትምህርት ማስረጃ ምስክርነት አቀርባለሁ። ምክንያቱም ዛሬ በጣም ብዙ ሐሰተኛ የትምህርት ማስረጃ በሚቀርብበት ጊዜ ሁሉ ዶክተር፣ ሁሉ ዛሬ ኃላፊ፣ ሁሉ ነገር የሆነበት ስለሆነ at least አንቺ ምስክር በምትሆኝበት ነገር የማቀርበው ነገር ስለሆነ የሁሉም ሰው የማቀርበው ነው። አመሰግናለሁ። ዶክተር ሀወኒስ ጀማነህ የ0 ክፍል እስከ 12ኛ ክፍል ድረስ የተማረችው በናዝሬት ትምህርት ቤት ነው። ከዛም ከ2013 እስከ 2020 በሀያት ሜዲካል ኮሌጅ ተምራለች። Medical intern በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ከኤፕሪል 2019 እስከ ኤፕሪል 2020 ድረስ፣ እንዲሁም MedTech consultant ኤምኔት ቴክኖሎጂስ ከ June 2020 እስከ July 2021፣ እንዲሁም Chief Operations BLC Hearts Even Pulse and Peers instructor ኢትዮጵያ ከ August 2021 እስከ ኤፕሪል 2024። አሁን currently የ business development manager AHA instructor Infinity Healthcare Services አቡዳቢ ዩናይትድ አረብ ኢትዮጵያ ከኤፕሪል 2024 እስካሁን ድረስ በመስራት ላይ ትገኛለች። ልጅ ነሽ፣ ልምድሽ ብዙ ነው። እንዴት ነው ሔዋኒስ? እንግዲህ ዝም ብዬ ሔዋኒስ እያልኩ እንጀምር ውይይታችንን፣ ዶክተር ምናምን እያልኩ እንደው formal እንዳላደርገው ብዬ ነው፣ ከድፍረት እንዳትወስጅብኝ።
አይ ችግር የለም፣ ይቻላል።
እስኪ እንዴት ነው ወደ ሕክምና ልትመጪ የቻልሽው? እና መጀመሪያ እስቲ እንግዲህ የናዝሬት ትምህርት ቤት ላለፉት ከ70 ዓመታት በላይ የኢትዮጵያ female elite ትምህርት ቤት ሆኖ የቆየ ነው። እጅግ በጣም ብዙ በከፍተኛ ደረጃ ላይ የሚገኙ ብዙ ሴት እህቶቻችንን ወደ መስመር ያመጣ ትምህርት ቤት ነው። በሞራል፣ በስነ ምግባር፣ በትምህርት ጥራት፣ በልጆቹ ጠንካራ ተፎካካሪነት ብዙ ቦታ የሚታወቅ ነው የናዝሬት school ትምህርት ቤት። እና እስኪ እንዴት ነበር የናዝሬት school ቆይታሽ የነበረው? ከጓደኞች ጋር ያለፈው ህይወት ከ0 ክፍል እስከ 12ኛ ክፍል እንደ እህት ነው የምትተያዩት። እስቲ የዛን experience ሽን።
ያው እንዳልከው ናዝሬት school በጣም በህፃንነት ነው የገባሁት። ያው 0 ክፍል ወይም በጣም nursery ከምትለው ነው የገባሁት። ናዝሬት school ን join ሳደርግ በጣም በዋነኝነት እናቴ ነበረች በጣም ናዝሬት school እንድገባ የምትፈልግ የነበረችው። ምክንያቱም እሷ ዩኒቨርሲቲ ስትማር አብሯት dorm አብሯት የነበሩ ልጆች የናዝሬት school ተማሪዎች ነበሩ እና በጣም ጓደኞቿ ነበሩ እና በቃ በጣም ታደንቃቸው ነበረ። በጣም ደስ ይላሉ ትል ነበር ምናምን እና በቃ ሴት ልጅ ስወልድ ናዝሬት school ነው ማስተምራት ብላ ታስብ ነበረ። እና ልክ እኔ nursery ወይም kindergarten የምንለውን ጨርሰን ናዝሬት school እስክታስፈትነኝ በጣም ነበር የጓጓችው። በጣም የተጨነቀችው ፈተናውን አልፌ እስክገባ ድረስ ማለት ነው። እና እግዚአብሔር ፈቅዶ ፈተናውን አልፌ ናዝሬት school ን join አደረግኩኝ። እንዳልከው ናዝሬት school 13 ዓመት ነው የተማርኩት እና ናዝሬት school ውስጥ ያሉኝ ጓደኞችን ጓደኞች ሳይሆን እንደ እህቶች፣ ሁላችንም እንደ እህትማማች ነው የምንተያየው። ሁላችንም ያው የተለያየ የጓደኝነት group ይኖረሃል። ከምትፈልገው ከሰው ጋር ነው ጓደኝነት የምትመሰርተው። ግን የናዝሬት school ጓደኝነት ምንድን ነው የሚለየው? ከተመረቅን በኋላ ራሱ በጣም አብዛኞቻችን ጓደኛሞች ነን still። እና እኔ አሁን በጣም ብዙ ጓደኞች አሁንም የናዝሬት School ጓደኞች ናቸው። እንግዲህ በጣም የብዙ ዓመት የ20 ምናምን ዓመት ጓደኝነት ማለት ነው። እና ከጓደኝነትም አልፎ እንዳልኩ እንደ እህትነት የመተያየት እና ፍቅሩ መተሳሰቡ በጣም ናዝሬት School ውስጥ ያለው ይለያል ብዬ ነው የማስበው እንደ ናዝሬት School ተማሪነት እንግዲህ።
አዎ፣ በጣም የሚገርመኝ ነገር እንደዚህ ነው። እንግዲህ ምናልባት አንቺ አራተኛ፣ አምስተኛ፣ ስድስተኛ ሰው ሳትሆኚ አትቀሪም። የናዝሬት School ተማሪዎችን ስጠይቅ የመጀመሪያ የሁሉም ነገራቸው መሰረቱ ይሄ ነው፣ ያስቀናል። ትምህርት ቤቱ ትምህርት ብቻ ሳይሆን ጓደኝነት፣ ወዳጅነትን፣ እህትማማችነትን በፍቅር፣ በመተሳሰብ፣ በመልካም ነገር ልጆቹ እንዲጎዳኙ ማድረጉ ይሄ ራሱ አንድ ለህብረተሰብ ጠንካራ አስተዋጽኦ የሚያደርግ ትምህርት ቤት ነው ብዬ ማስበው። እኔም እኔ ጋር ይሰሩ ከነበሩ ልጆች እና ከእህቴ ልጅ በማየት በጣም ናዝሬት School ነው ለሴት ብዬ ሁለት ሴት ልጆቼ ይማሩ የነበሩት ናዝሬት School ነው። ያው እኔም indirectly የናዝሬት School ደጋፊም ነኝ በነገርሽ ላይ። እግረ መንገዴን እዚህ ጋር አንስቼ ላልፍ የምፈልገው Brother በትረ የሚባል አንድ principal ነበር። Brother በትረ በህይወቴ እንደዚህ አይነት ቀና ሰው፣ እጅግ በጣም መልካም፣ ኃላፊነት የሚሰማው፣ ይሉንተኛ፣ ለጠቅላላ ተማሪው በአባትነት ስሜት ያስተምር ነበር። እና ልጆቼ እዛ በሚማሩ ጊዜ ለትምህርት ቤቱ መጽሐፍ አበርክቼ ወደ 150 መጽሐፍ ገደማ፣ በቃ ልክ ከመጽሐፉ በላይ የመጽሐፉን 10 እጥፍ ነው ያመሰገነኝ ነገር። እና የልጄን ፎቶግራፍ ለጥፎ notice board ላይ እና ያደረገውን ነገር አልረሳውም። እና ታስታውሹ ይሆን አንቺ ምናልባት Brother በትረ እያለ ነበርሽ?
Brother በትረ እያለ ነበርኩኝ። ዳይሬክተር አልነበረም እኔ በነበርኩበት ሰዓት፣ እንደ unit leader ይመስለኛል ካልተሳሳትኩ የነበረው Brother በትረ። ግን ከወጣው በኋላ usually graduate አድርገንም ከወጣን በኋላ እንሰማለን። ምክንያቱም የጓደኞቻችን ወይ እህቶች፣ ታናናሽ እህቶች እዛ ይማራሉ፣ የምናውቀው ሰው ይኖራል እና ያለበትን ደረጃ እናውቃለን። እና Brother በትረ ዳይሬክተር እንደሆነ ሰምቻለሁኝ። እኔ አላገኘሁትም፣ ግን አውቀዋለሁ፣ አይቼዋለሁ። እኔ graduate ከማድረጌ 2 ዓመት በፊት ምናምን ይመስለኛል ናዝሬት School ን join ያደረገው። Brother በትረን አውቀዋለሁ።
የናዝሬት School 60ኛ ዓመት ምስረታ በዓል ሲከበር በወቅቱ እሱ ዳይሬክተር ነበር እና እንደዚሁ ሜዲያ በማስተባበር ረገድ፣ መጽሔት ላይ ስፖንሰር በማድረግ በጣም closely አብረን ሰርተናል እና በጣም ትልቅ ትምህርት ቤት ነው። እስኪ የማይረሳ ትዝታሽ ከናዝሬት School ምን አይነት ተማሪ እንደነበርሽ? ያው እንግዲህ መጀመሪያ ከ KG ጀምረሽ እስከ junior secondary የነበራችሁ life፣ ከትንሹ ወደ ትልቁ ጋር ስትመጡ ልክ በትክክል እድገቱን ሁሉ ታውቁታላችሁ። በነፃነት የትም መዝለል መጫወቱን ምናምን።
አዎ፣ በጣም ብዙ memory ዎች አሉ ናዝሬት School ያሳለፍኩት ነገር በጣም ብዙ ነው። ማንኛውም የናዝሬት School ተማሪ ብትጠይቀው የሚልህ በጣም ብዙ memory አለው። ያው 13 ዓመት በጣም ረዥም ጊዜ ነው። አሁን እኔ የማስታውሰው የነበሩ ነገሮች ለምሳሌ ከገባሁኝ በኋላ ጎበዝ ተማሪ ነበርኩኝ፣ ግን ረባሽ ነበርኩኝ። በቃ ረባሽ የሚባሉ ተማሪዎች ውስጥ ነበርኩኝ እና ወላጆቼ ይጠሩ ነበረ። አባቴ ነበረ ከትምህርት ቤት የሚያመጣኝ እና ሁሌ ማታ ሊወስደኝ ሲል የክፍላችን homeroom teacher ታናግረው ነበረ። ጎበዝ ናት፣ እንዴት ላርጋት፣ ግን ረባሽ ናት እና ምን ይሻላል እያለች ከገባው የመጀመሪያዎቹን 1ና 2 ዓመታት በቃ አስቸጋሪ የሚባል ተማሪ ነበርኩኝ እና ፊት ለፊትም አልነበር፣ ኋላ ነው መቀመጥ የምፈልገው የነበረው፣ ረብሻለሁ ምናምን። እና ከዛ በኋላ ማስታውሰው አንደኛ ክፍልም እንዲሁ አስቸጋሪ ነበር። ልክ ሁለተኛ ክፍል ስገባ አስታውሳለሁ Miss ብርቱካን የምትባል አስተማሪ ነበረችኝ እና አለቃ አደረገች። ያው ለረባሽ ተማሪ መፍትሄው አለቃ ማድረግ ነው።
አለቃ ማድረግ።
ከዛ አለቃ ሆንኩኝ። ሁለተኛ B ነበርኩ አስታውሳለሁ። ክፍሉን ራሱ በቃ አለቃ ሁኚ ተባልኩኝ። በቃ ከዛ በኋላ መረበሹን ተውኩት ማለት
እየተረጋጋሽ መጣሽ።
የተረጋጋው መጣሁኝ። አለቃ ስሆን ደግሞ ያው responsibility አለብኝ ለሌላ፣ እኔ ከረበሽኩ ክፍሉም ሊረበሽ ነው እና እንደዛ ሆንኩና ከሁለተኛ ክፍል ጀምሮ በቃ ትክክለኛ ትምህርቴ ላይ ያለ አይደል መረበሹን ወደኋላ ትቼ ትምህርቴ ላይ focus አደረግኩኝ። ናዝሬት School ያው እንዳልኩ ረዥም ዓመት ነው፣ ብዙ memory አለ። ግን በጣም የማልረሳው የምለው memory ምንድነው? 11ኛ ክፍል የአማርኛ አስተማሪ ነበሩ እና እኔ አሁን ከእናቴ ጋር ስለ ናዝሬት School በጣም ስለምትወደው አስተማሪዎች እንደው መልካቸውን ላታውቃቸው ትችላለች እንጂ በስም ያላቸውን ጸባይ፣ ምን እንደሚያስተምሩ ሁሌ እንደገባው ነግራታለሁ። እንደዚህ አይነት አስተማሪ ያለን፣ እንደዚህ ያስተምረናል እያልኩ። እና በአጋጣሚ አስታውሳለሁ 11ኛ ክፍል ነበር ካልተሳሳትኩ፣ አማርኛ አስተማሪያችንን እነግራታለሁ፣ እንደዚህ የሚባሉ አሉ፣ እንደዚህ ያስተምራሉ። ኧረ እኔም እንደዚህ የሚባል አማርኛ አስተማሪ አስተምሮኛል፣ እኔም እንደዚሁ 11ኛ ክፍል እያልኩ፣ ግን ሌላ ሀገር ነው ያስተማሯት። ከዛ ተደጋገመባት ስገልጽላት መልካቸውን ምናምን፣ ኧረ እኒንማ ማየት አለብኝ የኔ አስተማሪ እንዳይሆኑ ብላ እንደዚህ report card እንትን ሲባል ወላጆች ይጠራሉ። በተለይ የመጨረሻ ዓመት ላይ ሊወስዱ ማለት ነው። እና የዛ ጊዜ homeroom teacher ነበሩ እሳቸው። ሄዳ በጣም በሚገርም ሁኔታ አስተማሪዋ ሆኖ ተገኙ።
እናትሽን ያስተማሩ ሆነው ተገኙ።
አስተምረዋል አማርኛ። እና ነገረቻቸው። ያው ብዙ ጊዜ ተማሪ ነው አስተማሪን የሚያስታውሰው እንጂ አስተማሪ ብዙ ተማሪ ስላለው በዚህ በዚህ ዓመተ ምህረት እንደዚህ የሚባል ከተማ እንደዚህ የሚባል ትምህርት ቤት አማርኛ አስተምረዋል ወይ ስትላቸው ልክ ነው አስተምረዋል። እና በጣም በሚገርም ሁኔታ እኔንም እናቴንም ያስተማረ አስተማሪ አንድ ላይ በቃ አገኘን ማለት ነው።
Rare አጋጣሚ ነው። በጣም ያልተለመደ አጋጣሚ ነው።
ነው። ግን በጣም ደስ ብሎ የነበረ የሆነ በቃ እሳቸው ማስተማር እናቴን አስተምረዋታል። ግን ትንሽ ከማርጀታቸው እንጂ ብዙ አልተለወጡም ማለችኝ። ያው አስተማሪ ብዙ ጊዜ ቶሎ አያረጅም ይባላል።
አዎ፣ እናትና ልጅ ሆኖ ያው ነው፣ ልጆች ሪፖርት ያደርጋሉ ሲመጡ። እስቲ እንግዲህ መምህር የናዝሬት መምህራን ካነሳን ላይቀር አንድ ሳይነሳ ስሙ ማይታወቅ ጠቅላላ ናዝሬት school ጓደኛ ያለው፣ እህት ያለው፣ ልጅ ያለው፣ ዘመድ ያለው ሰው በሙሉ በጣም የሚያውቀው Teacher ያሬድን ነበር። Teacher ያሬድ እንዴት ነው?
Teacher
ያላችሁ ያው hero ነበር አይደል?
አዎ ነበረ። ጂኦግራፊ አስተምሮኛል teacher ያሬድ። እንግዲህ ናዝሬት school ተምሮ teacher ያሬድን የማያውቅ ሰው የለም። እንግዲህ በጣም ሁሉም ሰው በጣም ረዥም ዓመት ናዝሬት school ን ያስተማረ ነው። አስተማሪዎች ናዝሬት school ን ረዥም ዓመት ሲያስተምሩ እንደ ቤታቸው፣ ልጆቻቸውንም እንደ ልጆቻቸው፣ በቃ እኛን ተማሪዎቹን እንደ ልጆቻቸው ነው የሚያዩት። እና ይሄ በጣም sense of belongingness አለ በጣም። እና ይሄ በትክክል ተቆርቁሮ ማን ተማሪው ትክክል እየሰራ ነው ወይ ማን ተማሪ እንትን እየቀለደ ነው የሚለውን በደንብ ነው የሚያውቁት። እና teacher ያሬድ እንግዲህ ናዝሬት school ውስጥ እኔ በጣም ረዥም ዓመት ካስተማሩ ለናዝሬት school በጣም ባለውለታ ናቸው ከምለው እና በጣም famous ናዝሬት school ውስጥ እንግዲህ በጣም
ከ30 ዓመት በላይ ሁሉ ያስተማረ ይመስለኛል። ድሮ የነበሩ ልጆች ሁሉ በወጣትነት እናስታውሳቸው ሁሉ teacher ያሬድን የማይጠቅስ የለም።
በጣም በሚገርም ሁኔታ እንግዲህ አንዳንዴ የሆነ ያህል batch ድረስ ነው የምንተዋወቀው አይደል? በጣም የ10 ዓመት 7 ዓመት ምናምን ሲሆኑ በአይን ልትለያቸው ትችላለህ፣ ግን ብዙ እንትን አትልም። በጣም እንደዛ የሚበልጡ ተማሪዎች ጋር ስንገናኝ በስራ የሚሆን በሆነ አጋጣሚ መጀመሪያ የምናወራው ከትምህርት ቤት ውጭ teacher ያሬድ፣ ምክንያቱም እነሱ እኛም እናውቀዋለን፣ ከኛ በታች ያሉትም ያውቁታል። እና በጣም famous figure የሆነ አስተማሪ ነው ናዝሬት school ውስጥ teacher
እኔ እንዲያውም teacher ያሬድን በሁለት በሶስት generation ባሉ ተማሪዎች በተለያየ ገለጻ ነበር የማውቀው። ድሮ የነበሩ ጓደኞች፣ አንድ ጓደኛ የተማረ እዛ ስለነበር ያኔ bird ነው በሚባልበት ዘመን፣ ይሄ good looking የሆነ impressive የሆነ ሰው bird ነው በሚባልበት ጊዜ bird ነው፣ በኋላ ቀሽት ነው፣ ከዛ ደግሞ አሪፍ ነው። የኔ ልጆች ደርሰውና every generation የናዝሬት school ተማሪ እንደዚህ popular ሆኖ ትምህርት ቤት ውስጥ አሁን እንዳልሽው መቆየቱ በጣም የሚገርም ነገር ነው። የናዝሬት ተማሪዎችን interview ባደረግኩ ቁጥር እኔም ራሴ teacher ያሬድን ሳላነሳው አልቀርም። የሚገርመው ነገር ያው እንግዲህ ሌላው ቁመናው መልኩን ከሚገልጹልን ነገር ውጪ አሁን የገለጽሽው ነገር ደግሞ በጣም የሚገርም ነው። ተማሪዎቹን በጣም የሚወድ፣ ለተማሪዎቹ የሚያስብ፣ ደንበኛ የአባት ባህሪ የተላበሰ ስለሆነ መቼስ ለተማሪ ማን ለመምህር ተማሪዎች ይሄንን አይነት ነገር አክብሮትም አድናቆትም መውደድን ሲያቀርቡ በጣም ጥሩ ነገር ነው። ምን አይነት ተማሪ ነበረች ሀወኒስ? እስኪ የደረጃ ተማሪ ነርሽ? እንዴት ነው ፉክክሩ? ናዝሬት school አትፎካከሩም ይባላል፣ አንድ ናችሁ፣ ትረዳዳላችሁ እያሉ ያሟችኋል። እንዴት ነው?
ናዝሬት school ውስጥ ጎበዝ ከሚባሉ ተማሪዎች መካከል ነበርኩኝ። ደረጃ ተፎካካሪ ከሚባሉት ነበርኩኝ። ያው በየአመቱ ያለኝ performance ቢለያይም ግን ያው ትምህርቴን seriously ከሚወስዱ ተማሪዎች መካከል ነበርኩኝ። ያው ረብሻው ምኑም ምኑም ቢኖርም ትምህርቴ ላይ serious ነበርኩኝ እና መፎካከር አለ ውስጥ ማለት ያለን competition እንዳለ ነው። ትረዳዳላችሁ ለሚለው እንግዲህ እሱ እንግዲህ
ሰው ሆኖ መረዳዳት። አይ አሪፍ ነው። እስኪ ሀወኒስ እንዴት የሕክምና ትምህርት ለማጥናት ቻለች? ቤት ውስጥ እንደው ላንቺ role model የነበረ የቅርብ ዘመድ፣ extended family፣ አጎት፣ አክስት ሐኪም የነበረ አለ ወይንስ የኢትዮጵያ ጎበዝ ሕክምና ትምህርት ቤት ስለሚገባ ነው ሕክምና የመረጥሽው?
የኔ story ከሌሎቹ ከሚያነሱት በጣም ይለያል። በእርግጥ ቤተሰቤ ውስጥ አንድ ሶስት የሚሆኑ በጣም ጎበዝ ሐኪሞች አሉ። Cousin ኦቼ ናቸው ሶስቱ። በጣም በሜዳሊያ graduate ያደረጉ፣ በጣም አሁን ላይ በጣም ትልቅ ደረጃ የደረሱ ዶክተሮች አሉ። ግን እነሱን አይቼ ነው አልልህም። እኔ medicine የማጥናት ማለት ዶክተር እሆናለሁ ብዬ የማስብ ሰው አልነበርኩኝ። ሕፃን ሆኜም ስጠየቅ ብዙ ሰው ዶክተር ነው መሆን የምፈልገው ምናምን ይላል አይደል? ከእንደዛ አይነት ልጆች መሀል አልነበርኩኝም። ዶክተር የመሆን ዓላማ አልነበረኝም። In fact መርፌ እና ደም በጣም ምፈራ ሰው ነበርኩኝ። በጣም ይሄ phobia የሚለው አይነት ደረጃ፣ መርፌ ሲያዩ በቃ እንትን የሚሉ፣ ደም ሲያዩ የሚያዞራቸው፣ መርፌ ላለመወጋት ከሆስፒታል ሮጠው እንኳን የሚያመልጡ አይነት ሰዎች መሀል ነበርኩኝ እና እኔን medicine ውስጥ ማየት በጣም በቃ የማይታሰብ አይነት ነገር ነበረ። እና በሚገርም ሁኔታ 12ኛ ክፍል ላይ ማትሪክ ልንፈተን ስንል ያው እንመርጣለን። Normally ሳይንስ ነው የመረጥኩት። በጣም ኬሚስትሪ ትምህርት በጣም ነበረ የምወደው። ናዝሬት school ሚዘለቃሽ የሚባሉ የኬሚስትሪ teacher ነበሩኝ እና በጣም ጎበዝ ናቸው ምናምን እና በጣም ነበር ኬሚስትሪ የምወደው እና በቃ በኬሚስትሪ ወይ chemical engineer እሆናለሁ ምናምን የሚል ሀሳብ ነበር የነበረኝ። ከዛ ልክ ልንሞላ አስታውሳለሁኝ ምርጫችሁን ሙሉ ተብሎ chemical engineer እንዴት ነው ስራው ምናምን እያልኩ ማጥናት ጀመርኩኝ። Engineering እንዴት ነው የምገባው ምናምን። እና ያኔ engineering በእኔ ጊዜ common course የሚባል ነበር። At least 6 ወር common course ይወሰድና ነው ከዛ ወደ ሌሎች engineering የሚገባው። እና TD፣ technical drawing እና የሚባሉ subject ኦች ነበሩ። እኔ ደግሞ ስዕል እውነት ለመናገር እንደዚህ አበባ ሳይ ብትለኝ አበባ መሳል አልችልም። TD በጣም ለእኔ በጣም ከሚከብዱኝ ትምህርቶች መካከል ነበረ። እና አሁን እዛ engineering ገብቼ technical drawing እንዴት ነው እንትን የምለው ነው። ከዛ chemical engineering ደግሞ ኧረ ይሄ ነገር ስራ የለውም ነው የሚሉ ነገሮች ሰማሁ። ከዛ በቃ ቁጭ ብለን ቤተሰብ እያወራን ምንድነው ማድረግ የምትችይው አንቺ ተቀምጠሽ ማንበብ ትችያለሽ ረዥም ሰዓት አይደል? አዎ፣ ታዲያ medicine ለምን አትሞክሪም አሉ። በቃ ተቀምጬ አነባለሁ እኮ ማንበብ አይደል ብዬ በጣም በሚገርም ሁኔታ የአንድ ቀን decision ነው የምነግርህ። የአንድ ቀን ውሳኔ ወስኜ medicine ብዬ ሞላሁ። ከዛ ሞልቼ ሲመጣ ውጤቴ ደህና ነበር ውጤቴ እና ጅማ ደረሰኝ።
ጅማ ዩኒቨርሲቲ ሕክምና።
ሕክምና ደረሰኝ። በቃ medicine ደረሰኝ። በጣም በዛ ጊዜ የሚገርመው ምንድነው ጅማ ትንሽ ረብሻ ነበር፣ ትንሽ ችግር ነበር እና ቤተሰብ ደግሞ ያው ሴትም እኔ ነኝ ያለሁት፣ ሌሎች ሁለት ወንድሞች ናቸው ያሉኝ እና በቃ እዛ እንዴት አድርጋ ትችለዋለች ምን ተብሎ በቃ ቤተሰብ ውስጥ ትልቅ እንትን ተፈጠረና ለምን የግል አትገባም የግል እንትን ትበል ምናምን ተብሎ ሀያት ተመዘገብኩ። ሀያት በቃ ተመዝግቤ በጥቂት ቀን join አደረግኩኝ ሀያትን ማለት ነው። እና ድንገት የመጣ decision ነው። እንደሌላ ሰው አስቤበት ከህፃንነት የተመኘችው ምናምን የገባሁት ነገር አይደለም። Medicine።
አንቺ የልጅነትሽ ምኞት ምን ነበር?
ድሮ ህፃን እያለሁ ይሄ astronomy ምናምን በጣም ደስ የሚለኝ አይነት
በጣም በጣም ብዙ ተማሪ በልጅነት እድሜ በተለይ የማይመረጥ፣ የማይመኙት እና የማይመርጡት ሙያ ነው። ይገርማል። Astronomy።
Astronomy ደስ ይለኝ። ለምን እናቴ በጣም ብዙ መጽሐፎች ነበሯት የ astronomy እና አንብባ ትነግረን ነበር። እንደዚህ አይነት ኮከቦች፣ ፕላኔት ምናምን ስትል ይሄ በቃ የማታየውን አይነት ነገር የምትናፍቀው ነገር አለ አይደል? ይሄ ሌላኛው ዓለም ምን ይመስላል የሚለው። ያው ደግሞ ህፃን ስትሆን ጭንቅላት ውስጥ የሚቀረጸው ነገር በጣም colorful የሆነ በጣም የሚያጓጓ አይነት image ነበር የነበረው እና በዛ በኩል ብዬ አስብ ነበረ እና ሲጠይቁኝ እንደዛ ነበረ ብለው astronomy ነበረ ማስበው የነበረ።
የ medical school ቆይታ እንዴት ነበር? እንግዲህ ለምሳሌ ያው እዛም አንድ 5-6 ዓመት ስትቆይ እንደ ሌላው ዩኒቨርሲቲ ሕክምና ትምህርት ቤት dorm አለ ያው ወይንስ ተመላላሽ ናቸው?
ተመላላሽ ነበር። Dorm።
አሁን እንዴት ነበር? ከናዝሬት school ኡ በተለየ ሁኔታ ነው ወይ? የጥናት የ library ሁኔታ፣ የምታጠፉት ጊዜ፣ የመምህራኖቻችሁ ሁኔታ እንዴት ነበር?
እንዴት መሰለ፣ አሁን እንዳልኩህ ነው dorm ስለሌለ ከቤት ነው እና ያ luxury አለ ቤተሰብ ጋር የመሆን ከቤተሰብ እየሄድክ ከቤት የመማር ምናምን ነበረ። እና እንዳልኩህ እኔ አሁን የነበሩኝን family member ኦች እንደዚህ ዶክተር የሆኑትን ጠይቄ አላማከርኩም።
በቃ ዝም ብዬ ገባሁኝ ነገር እና ከዛ ልየው አለ አይደል፣ እስቲ ልየው ይሄን ነገር ምናምን፣ ለእኔ እኮ ዶክተር መሆን እችላለሁ፣ እስቲ ልሞክረው ምናምን ብዬ ገባሁ። ስገባ common course ነበረ የመጀመሪያዎቹ። በጣም ቀሎኝ ወይ እንደዚህ ነው እንደ የምትለው አይነት አለ አይደለ፣ እየከበደ ስን የሚመጣው እንደዛ ነገር ነበርኩኝ። ከዛ PC 1 ስንገባ anatomy ሲመጣ ሌላ በቃ እኔ መርፌና ደም የምትፈራዋ ሴትዮ ሌላ ነገር ማድረግ ሲጠበቅብኝ ምልህ በቃ በጣም tense የሆነ environment ውስጥ ገባሁኝ እና ያንን phobia ማሸነፍ ነበረብኝ። ምክንያቱም ሆስፒታል ውስጥ ለሚሰራ ሰው ደምና መርፌ እያዩ ማለት ስራዬን የሚያስተጓጉል አይነት phobia ውስጥ መግባት አልችልም። ስለዚህ ራሴን በራሴ ከዛ አይነት ፍርሃት ውስጥ ማውጣት ነበረብኝ እና medicine ለእኔ እውነት ለመናገር ማንነቴንም እንትን ያለ ማለት እንዲጎለብት ያደረገ፣ አልችልም ብዬ የማስበውንም እንደምችል ያሳየኝ። ሁለተኛ የሰው ልጅ አእምሮን ካሳመነ፣ ከጣረ፣ ፍላጎት ካለው፣ እችላለሁ ብሎ ካመነ በጣም ይከብዳል የሚባሉትን ነገሮች ሁሉ ማድረግ እንደሚችል ያሳየኝ ቆይታ ነበረኝ medicine። እና በተለይ ደግሞ ከ patient ጋር የነበረኝ interaction፣ ሆስፒታል ውስጥ ራሱን ችሎ መስራት፣ ይሄ ያለውን hardship መቋቋም፣ ከዛ ደግሞ ባለፈ ያው ማይድን በሽታ፣ በጣም ኃይለኛ በሽታ የያዛቸውን ሰዎች treat ለማድረግ መሞከር፣ ሲያርፉ ደግሞ ሲያልፉ ያለው ነገር፣ ይሄ ሁሉ ነገር የ life ን stage ኦች አሳይቶኛል። የሰው ልጅ በምን አይነት ነገር ውስጥ ያልፋል የሚለውን ለእኔ በጣም ትልቅ ትምህርት የሰጠኝ ነገር ቢሆን medicine መግባቴ ነው።
እንደው ይገርማል እንግዲህ በጣም gold medalist የሆኑ የ cousin ኦች እያሉሽ እንግዲህ ከሕክምና ቤተሰብ ውስጥ መጥተሽ እና እነዚህን ሳታማክሪ እንዲህ አይነት እንደው impulsive ሊባል በሚችል ደረጃ እየተወሰነ ውሳኔ፣ በኋላ እስከነሱ ጋር ስትነጋገሪ ምርጫሽ ትክክል መሆኑን ነገሩልሽ? ለምሳሌ ከትምህርት ቤት ምርጫ እንዴት ነበር? ከነሱ በኋላ ሕክምና join ካረግሽ በኋላ ሕክምና መግባትሽን ሲያውቁ የነበራቸው reaction ምን ይመስል ነበር?
የነበራቸው reaction እነሱ እንዳልኩ በጣም ጎበዝ ተማሪዎች፣ enjoy አድርገውት በጣም በፍላጎት ሲማሩ ስለነበረ ደስተኞች ነበሩ ያንን field በመምረጤ እና ያንን field ውስጥ በመግባቴ። ግን ምንድን ነው ያደረግኩት? ከዛ በኋላ ሳማክራቸው challenge ኦቹን ሁሉም ሰው ላይ ያለ challenge ነው። አሁን medicine ስትገባ ጎበዝ ተማሪ ሆንክ፣ ጎበዝ ተማሪ አልሆንክ ምናምን አይደለም። በቃ የሚፈጠሩብህ ነገሮች፣ የሚያስቸግሩ challenge ኦች ሁሉም ሰው ላይ አሉ። እኔ አንዳንዴ ማረር ነበረ። ለምን እንደዚህ ይሆናል? ለምን አስተማሪ፣ ለምን senior እንደዚህ ያደርጋሉ እል ነበረ። ያ personally አይደለም፣ በቃ ሁሉም ሰው ላይ የሚፈጠር ነው እና ስነግራቸው የኔን ያለፈውን ተሞክሮዬን እንደዚህ እንደዚህ ሆንኩኝ ስላቸው እንደዚህ ሆነ ነበር፣ እኛም ትምህርት ቤት እንደዚህ ያለ፣ እኛም እንደዚህ ሲሉ አለ አይደለ፣ okay ብዙ ሰው ላይ እየደረሰበት ያለ ነገር ነው። እነሱ ይህንን ሁሉ አሳልፈው እንደዚህ gold medalist ሆነው እንደዚህ በጣም genius ሆነው መውጣት ከቻሉ እኔም ደግሞ የምችለውን ነገር አድርጌ በደንብ ጥሬ graduate ማድረግ እችላለሁ ምለውን ነገር ነው ያሳደሩብኝ። እና አንዴ to be honest አንዴ ከገባ በኋላ 7 ዓመት፣ እኔ 7 ዓመት የተማርኩት፣ በአጋጣሚ ኮቪድም hit አደረገ፣ ተራዘመ ኮርሱ እና 7 ዓመት ነው የወሰድኩት medicine ን። እና አንዴ ከገባ በኋላ ወደኋላ ተመልሰህ በቃኝ ብለህ የምትወጣበት አይነት አይደለም። ልፋቱ አለ፣ ሰውን ለመርዳት የምትፈልግበት means አለ። ያ ያ ሁሉ ነገር ስላለ ይሄ መሀል ላይ አቋርጦ የመመለሱ እንትን was not an option at that point እና በቃ መጨረስ አለብኝ፣ ይህን ነገር ማሳካት አለብኝ ብዬ በእርግጠኝነት የወሰንኩበትን ውሳኔ ነው እነሱን ሳናገር ያገኘሁት።
በጣም ጥሩ ነው። እንግዲህ የሕክምና ትምህርት ቤት ቆይታሽ challenge ኦቹ አሉ። ለምሳሌ ኢትዮጵያ ውስጥ እንግዲህ የኢትዮጵያ የትምህርት ስርዓት መምህራን በጣም ይጫናሉ። በማስጨነቅ ተማሪ እንዲያውቅ ነው። አሁን እዚህ ሀገር ለምሳሌ ሰሜን አሜሪካ፣ አውሮፓ ትምህርት የተዘፈን በኢትዮጵያ አይን ማለት ነው። መውደቅ የምትባል ነገር የለሽም። አንቺ ምን ታውቂያለሽ፣ ምን አለ ውስጥሽን ነው እየተሰራ የሚመጣበት ነገር እና እዛ የነበሩ challenge ኦች እንዴት ናቸው? በዛ ላይ የግል ኮሌጅ መማር ማለት እናንተ ለግል ትምህርት ቤት ተማሪዎች ገቢ ናችሁ። You are an income እና እያንዳንዱ ተማሪ income generate የሚደረግበት ነው።
ስለዚህ ተማሪ ላይ serious ሆኖ dismiss የማድረግ ነገር፣ ማስወጣት፣ ከዛ በኋላም ያሉ ነገሮች፣ በአጠቃላይ ደግሞ እንግዲህ እንደ አገር ትምህርት ደግሞ ስንመለከት የመውጫ ፈተና የሚባል ነገር ሁሉ አለ እና የ exit exam የሚገርም ነገር ነው ሰው ከተማረ በኋላ። እነዚህ ነገሮች እንዴት ናቸው? ለምሳሌ እናንተ ጋር dismissal ነበር? የትምህርት ቤቱን ደረጃ cousin ኦች ሲመዝኑት እንዴት ነበር? እንደው ጥሩ ነው ወይ እየተማሩበት ትምህርት ቤት አንጻር?
አዎ፣ ትክክል ነህ። አንድ ሰው በእርግጥ medicine ላይ ብቻም አይመስለኝም፣ ሌላም የትምህርት
ሁሉም ላይ ነው፣ ሁሉም ላይ
ያለ ነገር ነው። እና ልክ የግል ተማሪ ሲሆን የሆነ አይነት አመለካከት አለ ለግል ተማሪ ያለው፣ በጣም ደስ የማይል ማለት ነው። ልክ በገንዘባችን እንደገባን፣ ገንዘባችን ስለከፈልን ብቻ ከክፍል ከክፍል deserve ን ባናደርግ የምንዘዋወር የሚመስላቸው ምናምን አይነት እንትኖች፣ አስተሳሰቦች አሉ። Which እኔም ያየሁት ነገር ነው። እውነት ለመናገር እኔ ሀያት join ባደረግኩበት ጊዜ almost እኔ ወደ ግማሽ የሚሆነው ያህል ሰው dismissal ነበር። ከነበርነው ተማሪ ከግማሽ በላይ፣ ግማሽ አካባቢ ማለት እችላለሁ dismiss ተደርጓል። የቀረነው ነው graduate ያደረገው። So በዚህ አይነት ካየኸው አሁን ያለው የሰው አመለካከት ለእኔ አሁን ብዙም sense አይሰጠኝም። ምክንያቱም የማውቃቸው አብሬያቸው የተማርኩት ያልጨረሱ በጣም ብዙ ልጆች አሉ። እና እንደዚህ አይነት ነገር ሀያት ውስጥ አልነበረም። እውነት ለመናገር በእኔ batch ባየሁት እንደዚህ አይነት ነገር አልነበረም። ግን ይህን የማውቀው እኔ ነኝ። ሌላ ቦታ ስንሄድ አሁን ለምሳሌ ከሶስተኛ ዓመት በኋላ መንግስት ሆስፒታል እንመደብና clinical ጀምሮ እስከ internship ድረስ እንሰራለን መንግስት ሆስፒታል ላይ። እና ልክ የግል ሲሆንና የመንግስት ተማሪዎችን አንዳንድ senior ኦች treat የሚያደርጉበት መንገድ ልክ እኛ ገንዘብ አላቸው፣ እነዚህ ቀበጦች ናቸው፣ እንደሚፈለገው ያህል አይለፉም፣ ቤተሰብ ጋር ነው የሚመላለሱት፣ ስለዚህ ይሄ ሁሉ privilege ለእነሱ አያስፈልግም ምናምን የሚል አንዳንዴ በ action አንዳንዴ በንግግርም ድረስ የምናያቸው ነገሮች ነበሩ። እንደዚህ አይነት ነገር በሚፈጠርበት ጊዜ ያሳዝናል። ልክ ነውም ብዬ አላምንም። እውነት ለመናገር ልክ አይደለም። ሰው በማንነቱ ምልህ ባለኝ performance ነው judge መደረግ ያለብኝ እንጂ የት ተማርኩ የሚለው ነገር እዛ ጋር ማወቅ ያለብኝን ነገር አውቄያለሁ ወይ ነው መሆን ያለበት፣ ይሄ ነው እንጂ ከየት መጣ ከየት መጣ ብሎ ሰውን judge ማድረጉ አስፈላጊ አይደለም። ግን እንደዚህ አይነት ነገሮች በምታይበት ሰዓት ያሳዝናል፣ ደስ አይልም። ግን ደግሞ እንትን ይላል ውስጥ፣ በቃ ሰርቶ ማሳየቱን ሆነ እንደዛ ማድረጉን በጣም ትፈልገዋለህ ውስጥህና ቢያሳዝንህም ቢያናድድህም በቃ በልጦ ለመገኘት አድርጎ ለመገኘት ያ ያለፋል። እና የሆነ አይነት positivity የሆነ አይነት upside አለው እሱ አስተሳሰብ። ግን እንደኔ ቢቀር፣ እኩል ብንታይ ማለት ሁላችንም ጥረን እንደደረስን ቢታይና ሁላችንም እኩል የሆነ አስተያየት ቢሰጠን ብዬ አስባለሁ። የመንግስትና የግል ተብሎ ባይለያይ ጥሩ ነው። ምክንያቱም አብዛኞቹ አስተማሪዎቻችን፣ by the way፣ አብዛኞቹ አስተማሪዎቻችን መንግስት የሚያስተምሩት ናቸው የሚያስተምሩት። ስለዚህ አሁን ከሌላ ቦታ መጥቶ ቢያስተምሩን እሺ ትላለህ። ግን መንግስት ጥቁር አንበሳ ሲያስተምሩ የነበሩ አስተማሪዎች እኛ ጋር ያስተምሩ ነበር። አስተማሪው ያው ከሆነ፣ የምትማረው subject ያው ከሆነ outcome ኡ ሊለይ አይችልም። It's based on student አይደል? ስለዚህ እንደዚህ አይነት logical ያልሆኑትን አስተሳሰቦች ቢቀር ወይም ቢተው ብዬ አስባለሁ። እንደዚህ አይነት
ይቅርታ፣ የነዚህ ሀውኒስ የነዚህ ነገሮች ለምሳሌ ይሄ የተዛባና የተዛነፈ አመለካከት መቼስ መሰረት ይኖረዋል፣ ሊጋነን ይችል ይሆናል እንጂ ምናልባት ለምሳሌ አሁን የአዲስ አበባ ዩኒቨርሲቲ ማነው የጥቁር አንበሳ School of Health Science ን አይተሽ እድሜውን፣ የቤተ መጽሐፍት ድርጅት፣ የ staff ኦቹን ሁኔታ፣ ደረጃቸው፣ ቀጥሎ ለምሳሌ ጎንደር ጤና ኮሌጅ ይጠቀሳል። ቀጥሎ ጅማ ይጠቀሳል። እንደየትምህርት ቤቶቹ እንደ ትምህርት ተቋማቱ even በመንግስት ትምህርት ቤትም ደረጃ በመንግስትም ሆነው የሚለያዩ የቅዱስ ጳውሎስ አሁን የሚሊኒየም ኮሌጅ እንደነዚህ አይነት ነገሮች አሉ። ሁለተኛ strict የሆኑት ነገሮች ውስን ቦታ ስላለ መንግስት ትምህርት ቤት ያው ጠንክረሽ የግድ ባለው ነገር የመሄድ ሁኔታ አለ። ቀጥሎም ከእድሜያቸውም አንጻር በዛም ላይ በገበያው ላይ ባሉት labor market ላይ ሲወጡ የነዚህ አይነት ትምህርት ቤት ተማሪዎች እኔ አስታውሳለሁ። ምናልባት እንግዲህ የአባትሽ እድሜ ነው፣ በአባትሽ ዘመን በእናትሽ ዘመን የሚያስታውሱት ነው። ለምሳሌ አዲስ አበባ ዩኒቨርሲቲ accounting ዲፕሎማ ያለውና ከአዲስ አበባ Commercial College ዲፕሎማ ያለው ሰው ለስራ ስትሄጂ the same ዲፕሎማ ሆኖ ሁለቱም recognized ሆኖ በዲፕሎማ ግን የአዲስ አበባ ዩኒቨርሲቲ የ accounting department በማታ ዲፕሎማ ያለው ሰው እና በቀን ዲፕሎማ የለም። አዲስ አበባ ዩኒቨርሲቲ commerce ነው የነበረው።
የቀን ኮሜርስ ሲሄዱ ሰው የአዲስ አበባ ዩኒቨርሲቲን የመምረጥ ነገር አለው። እንግዲህ የመምህራኖቹ የብቃት ሁኔታ፣ የተቋሙ ትልቅነትም ጭምር ማለት ነው። አሁን ለምሳሌ እዚህ አሜሪካን ሀገር መጥተሽ የ Ivy League ዩኒቨርሲቲ መማር፣ አሁን ሃርቫርድ፣ ዬል፣ MIT ምናምን እዛ ጋር መማር የዛ credential እና የሌላው እኩል የማይታይበት ነገር አለ አንዳንዴ። እና ይህም ከብቃት አኳያ ይሄንን አብረሽ ታዩ ነበሩ። ለምሳሌ ቤተ መጽሐፍት ዝግጅታ አስተማሪዎቹ ናቸው፣ overworked ናቸው። ሁለት ሶስት ቦታ ሲማር እናንተ ጋር ሲመጡ exhausted ሆኗል። እንዴት ነው evaluate እንድታደርጊውም ጭምር ነው።
አዎ፣ ልክ ነው። ያነሳው ሀሳብ logical ነው፣ በጣም normal ነው። ብዙ ቦታ እንደዚህ አይነት ነገሮች ይስተዋላሉ። ግን እኔ አሁን understand የማላረገው ምን መሰለ፣ የግል ተማሪ ስለተባለ ብቻ ነገሮቹን በጣም ማክበድ የሚባለው አይገባኝም።
ትክክል ነው። አዎ፣ በልጆቹ ነው። መንግስት ትምህርት ቤትም እኮ ተምሮ ምንም ሳይማር ይወጣል። ምንም ችግር እሱ እኮ አይደለም፣ ቦታው አይደለም። ልክ ነሽ።
አይደለም እና personalize ቢደረግ፣ ምክንያቱም እኔ አሁን የግል ተማሪዎችን በሙሉ በጣም ጎበዝ ናቸው ብዬ defend ማድረግ እንደማልችለው ሁሉ ከመንግስት የመጣው ሁሉ ሁሉም ሰው በጣም ጎበዝ ነው ብዬም ደግሞ መናገር አልችልም። ስለዚህ personalize መደረግ ቢችል፣ የግል ተማሪ ስለሆነ ብቻ overburden ማድረግ ወይም ገባህ አይደል ነገሮቹን ማክበድ የሚለው concept ለእኔ ያንን ሰው ብቃት መገምገሚያ ነው ብዬ አላምንም። እና
Absolutely። ይህንን ጥያቄ የጠየቅኩሽ አንዱ አንቺ ለዚህ ምስክር ነሽ ብዬ ስለማስብ ነው። በግል ኮሌጅ ውስጥ አያት ተምረሽ ሄደሽ competent ሆነሽ አቡዳቢ ብዙ ሴት እህቶቻችን ለጉልበት ስራ፣ ለቤት ስራ በሚሄዱበት ሀገር አንዲት እንግዲህ የእኛ ልጅ በአቡዳቢ አንድ ሕክምና ተቋም ውስጥ instructor ሆና trainer ሆና ማየት ትልቅ ነው። እግረ መንገድሽን እንኳን ደስ ያለሽ ማለት ፈልጋለሁ። ይሄ አንድ የአንቺ ብቃት እና ጠንካራ ተፎካካሪነት ማሳያ ነው። Not only ኢትዮጵያ ውስጥ ባለው የሕክምና ገበያ፣ የሐኪም ገበያ ላይ ባለሽ ብቻ ሳይሆን እንግዲህ በዓለም አቀፍ ደረጃም ሄደሽ እርግጠኛ ነኝ ከብዙዎች ተወዳድረሽ የምታገኘው እድል ነው ይሄ። እና ይሄ ለዚህ ማሳያ ስለሆነ ነው እንደዚህ አይነት በግል ሁኔታ ላይ የተማሪው ጥረት ወሳኝ እንደሆነ ለመግለጽ አንቺ ምሳሌ ስለሆንሽ ነው ይሄን ጥያቄ more emphasize እንዲሆን የፈለግኩት። እስኪ አንድ ነገር አብሬ ላንሳ። ብዙ ጊዜ ወጣቶች ልጆች ለስኬታችሁ ስትነሱ ያው ካገባችሁ በኋላ በጣም መቼስ እኔ ያለ ጠንካራ ባሌ፣ ወንድም ያለ ጠንካራ ሴት በስተቀር እንደው ከበስተጀርባዬ ባይኖር ይሄ እንደው ይሄን ህይወት ላስበው አልችልም፣ ውጤት አይሳካም ነገር በሚል almost cliché በሆነ መንገድ በጣም very stereotyped የሆነ ገለጻ አለ። እኔ አባት ስለሆንኩ አሁን በእርግጠኝነት ለዶክተር ሄዋኒስ ጀማነህ እዚህ መድረስ በጣም ስማቸው ያልተጠቀሰ በአደባባይ ሊሞገሱ ሊወደሱ የሚገባቸው ውድ አባትሽና ውድ እናትሽ ናቸው ብዬ ስለማምን እስኪ እድሉን ውሰጅና በስም ጠርተሽ እናትሽንም አባትሽንም officially acknowledge አድርጋቸው።
እሺ፣ ደስ ይለኛል። እውነት ነው ያልከው ነገር፣ ወላጆች መመስገን አለባቸው። ምክንያቱም ከህፃንነት ጀምሮ ወላጆች ናቸው አንድን ልጅ የሚያሳድጉት። እና እኔ አሁን ወላጆቼን በጣም ትልቅ ውለታ አለብኝ ወላጆቼ። እና በስም ጠርተሽ አመስግኝ ስላልከኝ አባቴ አሰፋ ጀማነህ ይባላል። እናቴ አየለች ደበሌ ትባላለች። እና ወላጆቼ የተማሩ ወላጆች ናቸው። አባቴ ማስተርሱን ጀርመን ሀገር ነው የሰራው። እናቴም እንደዚህ ማስተርሷን ቡልጌሪያ ነው የሰራችው። እና ያኔ በደርግ ጊዜ scholarship በሚሰጥበት ጊዜ ሁለቱም እንደ እድል ሆኖ scholarship አግኝተው ሄደው የተማሩ ወላጆች ናቸው ያሉኝ። እና ትምህርት ላይ በጣም strict ናቸው። ማለት መማር አለበት፣ በተለይ ሴት ልጅ መማር አለባት ብለው በጣም የሚያስቡ ወላጆች ናቸው ያሉኝ። እና ናዝሬት school ም እንደው ስገባ በቃ በጣም ጥሩ reputation የነበረው ትምህርት ቤት ስለሆነ በትምህርቷ እንድትገፋ በሚል ነው እኔን ወስደው ናዝሬት school የከተቱኝ። እና ቤተሰቦቼ እኔ እውነት ለመናገር አንድ ልጅ ሲወለድ የተማርኩት ነገር፣ እኔ ያው ወላጅ አይደለሁም እስካሁን፣ ግን ከወላጆቼ ከማየው ነገር አሁን ለምሳሌ ህፃን ልጅ ይወለዳል። ከዛ መቼ ቆሞ ይሄዳል ይባላል፣ ቆሞ ይሄዳል፣ መቼ እንደዚህ ይበላል፣ ትምህርት ቤት ይገባል እያልክ step ነው አይደለ life። እና ልጆች አሁን ለምሳሌ high school graduate አደረጉ፣ በቃ ልጅ graduate አደረገ ብለህ የምትተወው ነገር አለ። ልጅ ባደገ ቁጥር እንደውም responsibility እየበዛ ነው የሚመጣው። እና እናቴ ስትነግረኝ ለእኛ የምትጨነቀው ጭንቀት እድሜያችን ከፍ እያለ በመጣ ቁጥር እየቀነሰለት አልሄደም፣ እየጨመረ ነው የሄደው። አሁን ልጆቼ ምን ያደርጉ ይሆን በህይወታቸው፣ ልጆቼ የት ይወድቁ ይሆን፣ ልጆቼ ከዚህ በኋላ ምንድን ነው የሚገጥማቸው የሚለው ጭንቀት ወላጅ እስከሆነ ድረስ አንድ ሰው እስከ መጨረሻው ድረስ ነው ጭንቀቱ። እና እኔ ሁለቱም ወላጆች አስታውሳለሁ medicine የነበሩ ጊዜ እኩል ነው ከኔ ጋር የተማሩት። በቃ በእውነት ነው የምልህ፣ እኩል ነው። በቃ graduate ሳደርግ እኩል ነው ከኔ ጋር graduate እንዳደረጉ የማስበው። እና ይሄ እኔ በጣም የማረሳው medicine እየተማርኩኝ ያው ከቤት ነው የምሄደው እና ጠዋት ጠዋት እንኳን ወይ ንባብ ላይ ያለሁኝ ወይ የሆነ ነገር እያደረኩ ምናምን፣ የእውነቴን ነው የምልህ፣ እንዲህ ሰው ላያምነኝ ይችላል፣ ግን እናቴ ምግብ ይዛ ተከትላ ታበላኝ ነበር በልቼ እንደወጣ ማለት ነው። እንግዲህ dedication ኗ ሳትበላ እንዳትሄድ ብላ እየሰራው እያነበብኩ ወደዛ እየሄድኩ ምናምን እውነት ምግብ ይዛ ትከተለኝ እና አብልታኝ እሄድ ነበር። ይህን ያህል dedication ነበራቸው ቤተሰቦቼ። እና ፈተና ሲኖረኝ ይደውላሉ። እኩል ነው ጭንቀቱ፣ በቃ እኩል ነው ጭንቀቱ። እና ሳልፍም በጣም ነው የሚደሰቱት። አስታውሳለሁ internship ላይ ያለሁኝ name tag ተሰርቶልኝ ነበር ዶክተር ሀወኒስ intern የሚል። እና እናቴ በጣም በቃ ደስ ብሏት ፎቶ አንስተው ለጓደኞቿ ታሳያቸው ነበረ። ልጄ intern ደረሰ፣ internship ገባች። አባቴ ለጓደኞቹ ልጄ አሁን intern ሆነች፣ graduate ሳደርግ ልጄ ዶክተር ሆነች። ይሄ ማለት ከኔ በላይ ሁላ ደሰቱ። የእውነት ከኔ በላይ ሳይሆን አይቀርም ሁላ ደስታቸው። እና ቤተሰቦችን እኔ በጣም ነው የማመሰግነው። በጣም ባለዕዳ ነኝ ለቤተሰቦች። እና ልጅ እንዴት ነው ማደግ ያለበት የሚለውን ነገር ያሳዩኝ ለእኔ ቤተሰቦቼ ናቸው። የነበራቸው dedication፣ ጭንቀቱ every step of the way ጭንቀቱን አሁን graduate አደረግኩኝ አይደል? ከዛ በኋላ ራሱ ጭንቀቱ አልቆምም። ስራ ላይ ስገባ ራሱ ይጨነቃሉ፣ ያስባሉ። እንዴት ነው ልጄ በቃ ትክክለኛውን ነገር መስመር የምትይዘው ብለው ለሁላችንም ለእኔም ለወንድሞችም በጣም ይጨነቃሉ። እና እውነት ወላጅነት ማለት በጣም ትልቅ responsibility ነው። እና አንድ ሰው እውነት ወላጅ ከመሆኑ ልጅ ከመውለዱ በፊት በጣም ማሰብ እና መጨነቅ አለበት። በጣም በቃ seriously መውሰድ አለበት የምለው ነገር ወላጅነት ነው። ምክንያቱም ልጁን completely shape የሚያደርገው ወላጅ ነው እና በትክክል አንድ ልጅ ካላደገ በቃ ሊበላሽ ይችላል ብዬ አስባለሁ። እና ወላጆቼን እንደውም እንኳን እድሉን ሰጠኸኝ፣ ከዚህ በፊት ምንም ነገር ላይ ተናግሬ አመስግኛቸው አላውቅም እና በጣም አመሰግናለሁ። እዚህም ለደረስኩበት በጣም ትልቅ ምክንያት የሆኑና በጣም responsibility ወስደው ያሳደጉኝ ወላጆቼ ናቸው። እና አሰፋ ጀማነህ፣ አየለች ደበሌ በድጋሚ በጣም ነው የማመሰግነው። በጣም ነው የምወዳችሁ። እግዚአብሔር ይስጥልኝ ስላደረጋችሁልኝ ነገር ሁሉ፣ እድሜ ጤና ይስጣችሁ።
አዎ፣ ምክንያቱም ይኸውልሽ ልጆች ልጅነታቸውን ያቆማሉ፣ ወላጆች ወላጅነታቸውን አያቆሙ። አሁን ለአቶ አሰፋ ጀማነህ እና ለወይዘሮ አየለች ደበሌ የመጀመሪያው የህይወት phase አለቀ። High school ጨረሰች፣ ኮሌጅ ገባች፣ አሁን ዶክተር ሆነች። አሁን ደግሞ ቀጣይ ነገር አለ። የነሱ የቤት ስራ ጭንቀታቸው፣ የልጄ ቀጣይ ህይወት ምን ይመስላል አለ። ትዳር ብትይዢ ተመልሰው እንደገና ልክ አሁን እናትሽ አንቺን የሚያርሱ ናቸው፣ የአንቺን ልጅ የሚንከባከቡ ናቸው፣ የልጆቻቸውን ጠቅላላ። እና በተለይ የኢትዮጵያ እናቶች በተለይ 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 የኢትዮጵያ እናቶች በልዩ ደረጃ ክብርና ሞገስ ሊሰጣቸው ይገባል የሚል እምነት አለኝ። ያው አባቶች ሚና የላቸውም ለማለት እንደው የእናት አከል አባት አለ። ሁሉም እናት አንድ ባይሆኑም አብዛኞቹ ግን የኢትዮጵያ እናቶች በልጆቻቸው ጉዳይ የማይታሙ፣ ለልጆቻቸው ራሳቸውን አሳልፈው የሰጡ፣ የራሳቸውን ምቾት፣ የራሳቸውን ጤንነት፣ የራሳቸውን ሁሉ ነገር መስዋዕት አድርገው እየሰጡ ናቸው። እና ብዙ ኢትዮጵያውያን ልጆች የኢትዮጵያ እናቶች ውለታና ዕዳ እንዳለባቸው በትክክል ይታወቃል። ለዚህ እንግዲህ አሁን አንቺም በትክክል እኔ ይህን ፕሮግራም አንዱ ተማሪዎች እንደናንተ ወጣቶች ቤተሰቦቻቸውን ማመስገን አለባቸው በትክክል በአደባባይ። እና ልክ አብረው ከወንድሞችሽ ጋር እንግዲህ ብቸኛ ሴት ነሽ አንቺ ደግሞ እንደ ፈርጥ ተንከባክበው ነው ያሳደጉሽ። አዎ ስለት ይሳላሉ፣ አብረው እየተኙ እየጠበቁ እየቀሰቀሱ ልጆች ስንት ነገር አለው የምናየው ነገር ስለሆነ ይህንን አንቺም እንግዲህ በስፋት አሁን የስኬትሽ መጀመሪያ ከነሱ expectation በቀደመ ደረጃ የእናትና የአባትሽን የደከሙብሽ ነገር አላለቀም ገና። ማንም ወላጅ ለልጁ የሚያስበው ትልቅ እምነት ነው። ሌላ እናትና አባትሽ ብቻ ናቸው? እንደ አቶ አሰፋና ወይዘሮ አየለችን ብቻ አመሰግንሽ። ወንድሞችሽስ ታላላቆችሽ ናቸው?
እኔ መሀል ነው የተወለድኩት።
መሀል ነው ያለሽው? አካፋይ ነሽ።
መሀል ነኝ ያለሁት፣ middle child ነኝ እኔ። እና ወንድሞቼም የእውነት ለመናገር ያው ሴት እኔ ብቻ ስለሆንኩ ሁሉም ሰው protective ነው እኔ ላይ። እና ወንድሞቼም አሁን ትልቅ ወንድሜ 2 ዓመት ብቻ ልዩነት ነው ያለን፣ ከትንሽ ወንድሜ ደግሞ 6 ዓመት ልዩነት ነው ያለን። እና ከትልቅ ወንድሜ ጋር በጣም close ሆነን ያደግነው። እና በቃ በጣም ነው protect የሚያደርገኝ፣ ምንም ነገር እንዳይነካኝ። እሱ ቤት ውስጥ ማለት የምንጣላው ምን አብረን ስታድግ ያለው ነገር አለ። የውጭ ሰው ሲመጣ ግን በቃ እኔን ማንም እንዲነካኝ አይፈልግም።
የ sibling rival አለ።
አዎ፣ በጣም protective ሆነው ነው ያሳደገኝ። እኔ ደግሞ ለትንሽ ወንድሜ 6 ዓመት ነው ልዩነታችን እና እንዴት እንደ ትልቅ እህት ብቻ ሳይሆን እንደ እናትም ነበረ። በቃ በጣም care
እንደ ልጅሽ ነው የምታየው። በጣም።
በጣም nurturing ትሆናለህ ትንሽ ወንድም ሲኖርህ እና dynamics ኣችን ደስ ይለኛል በጣም። እና እውነት ለመናገር ያው ብዙ ጊዜ እናት ናት በጣም ስትንሰፈሰፍ፣ ስትጨነቅ ፊት ለፊቷ የምታየው አይደለ? ግን ወንድ ደግሞ ሲጨነቅ ላያሳይህ ይችላል፣ ግን በሚያደርገው ነገር understand አደርጋለሁ። አሁን ለምሳሌ የኔ ነገር አባቴን ሲያስጨንቀው፣ ወንድሞቼን ሲያስጨንቃቸው አውቃለሁ። መናገር የለባቸውም ግን የሚሉትን የሚያደርጉትን ነገር አይቼ ምን ያህል bother እንዳደረጋቸው አውቃለሁ። እና ወንድሞቼም እውነት ለመናገር በጣም ያስባሉ፣ በጣም check ያደርጉኛል። እንዴት ነሽ፣ አሁን ምን ላይ ነሽ የሚለውን update፣ አይዞሽ በቃ ይሄ ነገር እንደዚህ ይሆናል፣ አይዞሽ አታስቢ የሚለውን support፣ ምን እናድርግ፣ እንዴት አድርገን solve እናድርገው የሚለውንም እንትን በጣም አግዘውኛል። እና ወንድሜ ሮሜንስ አሰፋ ይባላል። ትንሽ ወንድሜ ዮብላት አሰፋ ይባላል። ሁለቱንም በጣም ነው የማመሰግነው ወንድሞቼ። ያው መከታ ነው ወንድም አይደል?
አዎ እንዴ፣ መከታ ረጅም ዱላ ባይመቱበት ያስፈራሩበት ነው እንዴ። በቃ ትንሹም ይሆናል።
መከታ ናቸው ወንድሞቼ።
እስቲ እንግዲህ እንዲህ አይነት መሀል ያለች አንድ የቤቱ ፈርጥ በጣም በልዩ እንክብካቤ እና ፍቅር፣ ይሄ አሁን ሁሉ ያነሳሽልኝ የፍቅር ውጤት ነው እና ይሄንን ትልቅ ፍቅር አግኝታ ያደገች እንግዲህ አንድ ትንሽ ልጅ አቡዳቢ ስትሄድ እናትና አባትሽ ምን አሉ? ተስማሙ? ይሄን overseas assignment እንደው ጭንቀታቸው ጨመረ? እንደው ጠቅላላ በቃ እንደው ስትደዋወሉ ነበር የምትሉት ወይንስ እንዴት ነው?
ልክ ነው ምልህ እንዴት መሰለ፣ በጣም መሄዱን ፈልጌዋለሁ እና መስራቱን ወጥቼ ይሄ international experience ኡን ፈልጌያለሁ እና ስሞክር የነበረው ነገር አንድ ነገር ብቻ አልነበር፣ ብዙ ነገር ነው የሞከርኩት ለማየት ማለት ነው። እና UAE ብቻም አይደለም፣ ሌሎች ሀገሮችን ሞክሬያለሁ እና ነገሮች ወደዛ መስመር ወሰዱ። በቃ ይሄ ነገር ወደ UAE ወሰደኝ እና okay ነው ወደዛ ከሆነ next step ወደዛ ደግሞ ልሂድ የሚለውን እንትን አልኩኝ። እና እኔ አሁን በጣም ብዙ ጊዜ ከዱባይ ተመላልሻለሁኝ ነገሮችን ለማስተካከል በሚል። እና ያው አንዴ ስመጣ ሲሄድ ስመጣ ሲሄድ ነው እንትን ያልኩት እንጂ አንዴ ድንገት አይደለም ከቤት ተነስቼ የሄድኩት። እና ወደ ሁለት ሶስቴ ተመላልሻለሁኝ በመሀል ማለት ነው። እና ምን ሆነ፣ እኔ ስሄድ miss ከሚያደርጉኝ ወይ ከሚናፍቁኝ ወይ ከሚቸገሩት ችግር በላይ የኔን ጥሩ ነገር መፈለግ ይበልጣል። ቤተሰብ ስትሆን፣ ወላጅ ስትሆን ይሄ ነው፣ ለልጅ መልካሙን ነገር ነው የምትመኘው። እና ያ በለጠ በቃ እሷ በዚህ መንገድ ትሂድ፣ በዚህ መንገድ ይሳካላት ብሎ እንደውም ለእኔ ነው የሚጨነቁት። በቃ እንዴት ሆንሽ፣ እንዴት ሆነ ይሄ ነገር። በጣም እኔ እውነት ለመናገር የአቡዳቢውን ስራ ለማሳካት እና ለማግኘት በጣም ተፈትኜበታለሁ። በቃ በጣም ብዙ ችግር አጋጥሞኛል እና በጣም ተጨንቀው ነበር ቤተሰቦቼ ያንን ነገር ለማሳካት እና በጣም ነበር ደስተኛ የሆኑት። ግን ያው ጊዜው መጥቶ ሲሄድ እኔም ያው ቤተሰብ ውስጥ ረዥም ጊዜ ነው ማለት እኔ ከቤት ወጥቼ እንደዚህ ሌላ ሀገር ሄጄ ኖሬ ምናምን አላውቅም እና ከብዶኝ ነበረ የተወሰነ ያህል። ግን ማሳካት የምትፈልገው ዓላማ አለ አይደለ? እና ያንን ነገር ለማሳካት በመሀል sacrifice ማድረግ ያለብን ነገሮች ስላሉ ያንን ነገር በቃ ማድረግ አለብኝ ብዬ ወስኜ ነው ከቤት ወጥቼ እዛ ሄድኩት ማለት ነው።
ደስ ይላል። የመጨረሻው ቃልሽ ላይ ነው stress ማድረጉ፣ ከቤት ወጥተሽ ነው የሚለው እና ከቤት ወጥተሽ connotation ኑ እስኪ እንዴት አገኘሽው? ለምሳሌ አሁን ተፈትኜበት ነበር ስትይ ምን አይነት ነበሩ challenge ኦቹ?
Challenge ኦቹ ምን መሰለ፣ እንዴት ነው፣ ጥቁር በመሆን challenging ነው አንድ፣ ከጥቁርም ኢትዮጵያዊ በመሆን challenging ነው። ሶስተኛ ሴት በመሆን challenging ነው። ከዛ ደግሞ ሶስቱም አንድ ላይ ይሆናል እና ጥቁር ነህ፣ ከኢትዮጵያ ነህ፣ ከዛ ደግሞ ሴት ነህ። ስለዚህ እንደዚህ አይነት challenge ኦች ሲያጋጥሙኝ አሁን ለምሳሌ የአረብ ሀገር ኢትዮጵያውያን የምንሄደው የጉልበት ስራ እንዳልከው ቅድም በቃ ቤት ለመስራት ምናምን ነው አይደለም?
አገልግሎት ነው።
እንደዛ ነው የምንሄደው እና interview በማደርግበት ሰዓት ያለኝን credential doubt የማድረግ፣ ከኢትዮጵያ ስለመጣሁኝ normally ምንም አይነት ሰው ሲሄድ ያሉት እጅ ላይ ይዘህ የመጣኸው ዲግሪ እና እጅ ላይ ይዘህ የመጣኸው የትምህርት ማስረጃ እና experience verify በሚደረግበት መልኩ verify ይደረጋል።
Assess ይደረጋል።
የሚያልፉበት መንገድ ያልፋል። እኔ ጋር ስመጣ ግን extra step የመሄድ እና ለምሳሌ እኔ አሁን እዚህ ለምሳሌ life support courses training ነው የምሰጠው። Over ከ2 ዓመት በላይ train አድርጌያለሁ። ይሄ ሶስተኛ ዓመቴ ነው ኢትዮጵያ ውስጥ ስሰራ እና ፋክልቲ የመሆን ደረጃ ድረስ ደርሻለሁ። አሁን በኢትዮጵያ ውስጥ ያለነው ሁለት ፋክልቲ ነን። አንዱ እኔ ነኝ፣ አንዱ አብሮኝ የሚሰራ ነው ኢትዮጵያ እያለን ማለት ነው። እና ያንን አይነት እንትን ነበረኝ፣ experience ነበረኝ። አሁን እዛ በምሄድበት ሰዓት ይሄ እንግዲህ በግልጽ የነገሩኝ ነገር ነው። ፈተና መፈተን እንዳለብኝ፣ መታየት እንዳለብኝ እዛ ስጀምር ማለት ነው።
በተለየ ደረጃ መጀመሪያ ከነበረው ውጭ።
በተለየ ደረጃ እና ያችን step ታይቼ፣ ምክንያቱም ምን አሉ፣ ከኢትዮጵያና አሉና ሌላ አንድ ሀገር ጠሩ። ግን ከኢትዮጵያና ከእንደዚህ የመጣ ሰው ትክክለኛ ይህንን certification፣ ይህንን የ training certification አግኝቷል ብለን እንትን ለማለት ይቸግረናል። በቃ ይሄ በግልጽ አማርኛ ማለት ነው። እና ስለዚህ አሉ ማለፍ አለብሽ፣ ይህን stage መታየት አለብሽ፣ ስታስተምሪ እንደዚህ ስታደርጊ ምናምን ማየት አለብን። ይህንን ካላየሽ እንድታስተምሪ አልፈቅድልሽ። እና ይሄ ከሌላ ሀገር ለመጡ ሰዎች እንዲህ አይነት እንትን የለም። እኔ ከኢትዮጵያ ስለመጣሁኝ ነው። እና documentation ላይ by the way ማድረግ ያለብኝን formal ነገሮች ሁሉ አድርጌያለሁ። Miss ያደረኩት step የለም። Maybe እንደውም over አድርጌ ሁላ ሊሆን ይችላል ማድረግ ያለብኝ እና authenticate ማድረግ ያለብኝ ቦታ ሁሉ ሄጄ authenticate አስደርጊያለሁ። ግን ከዛ በተለየ doubt ነበራቸው እና ከየት ነው የመጣሽው፣ ከኢትዮጵያ ምናምን ስትል ታየዋለህ ያለው ነገር አንዳንድ discourage የሚያደርጉ ነገሮች አይቻለሁ እና እሱ ነገር challenging ነበረ። ያው ታልፋለህ፣ ራስን prove ታደርጋለህ። ግን መጀመሪያም ለምን ብለህ ስትጠይቅ ብዙ አይነት አጥጋቢ የሆኑ መልሶች የሉ።
እስቲ እንግዲህ ክፍል አንድን ለማጠናቀቅ የተወሰኑ ጥቂት ደቂቃዎች ነው የቀሩን። ወደ ዋናው በክፍል ሁለት ወደምናነሳቸው ጉዳይ ከመሄዳችን በፊት እስኪ እንግዲህ በህይወት ዘመኔ ውስጥ፣ በእኔ ህይወት ውስጥ ከፍተኛ አስተዋጽኦ ያደረጉ ሰዎች አሉ። ዋናው አቶ አሰፋ ጀማነህ እና ወይዘሮ አየለች ደበሌ ናቸው። እኔም እድሉን ልውሰድና እንደ ወላጅ በግሌ ላመሰግናቸው እፈልጋለሁ። ኃላፊነት የሚሰማት አንዲት ኢትዮጵያዊ ወጣት፣ ቤተሰብ ስለሆነ ሰው የሚታነጽና የሚሰራበት፣ ለህብረተሰብ ያዋጧት አንድ ጎበዝ፣ ታታሪ፣ ጠንካራ ራዕይ ያላት ልጅ በማሳደጋቸው እኔም በግሌ ለአቶ አሰፋ ጀማነህ እና ለወይዘሮ አየለች ደበሌ ከፍተኛ ምስጋናዬን ማቅረብ ፈልጋለሁ። ምክንያቱም ምንድነው፣ የአገሪቷን የኢትዮጵያን የስራ አጥ ቁጥር በመቀነስ፣ አንዲት ኢትዮጵያዊት ሴት ኃላፊነት በሚሰማት ራሷን ችላ ሌሎችን ማስቻል የምትችል ልጅ፣ ያውም ጤናን በሚያክል ነገር የጤና ሽፋን በጣም አናሳ በሆነበት አገር ብዙዎችን ልትረዳ የምትችል ልጅ በማሳደጋቸው ይሄ ክብርና ምስጋና ይገባቸዋል ብዬ በትክክል አስባለሁ። ምክንያቱም ቤተሰብ ነው የህብረተሰብ መሰረት። አንቺ ምንም ነገር ልትሆኝ ትችይ ነበር፣ ይሄን ባትሆኝ ማለት ነው። ስለዚህ ለእንዲህ በማብቃታቸው ቤተሰብ፣ እንዲያውም አንድ informally ስናወራም ከአንቺ ጋራ የእምነት ተቋማት፣ እድር፣ እቁብ፣ የጓደኞች ማህበር፣ የሙያ ማህበራት እንደነዚህ አይነት ወላጆችን፣ አሁን እንዳንቺ አይነት አባት እንዳንቺ አይነት እናት ባላቸው ማንኛውም ማህበራዊ መድረክ ላይ ልጆቻቸውን ለከፍተኛ ኃላፊነት ያበቁ ወላጆች ይሄ እንደ certificate of appreciation፣ የምስጋና ምስክር ወረቀት ከትንሽ ነገር ጋር ብዙ የሚፈልግ የሀሳብ ጉዳይ ነው። ብዙም ኢንቨስትመንት የሌለው ሰርተፍኬት አሳትሞ ከሌ ከሌን አሁን ዶክተር ሀበኒስ አሰፋ ጀማነህን እንዲህ ነገር በማድረጋችሁ እንኳን ደስ አላችሁ በቀጣይነት በሚል ለሌላው አርአያ መሆን እንዲችሉ እንዲህ አይነት እውቅናና ምስጋና እየተሰጠ መሄዱ ጥሩ ነው ብዬ ስለማምን ነው። አንቺ ማመስገን ፈልገሽ የቀሩ ሰዎችን እስቲ እድሏን ውሰጃትና በ2 ደቂቃ አመስግኛቸው።
እሺ፣ እንዳልከው ቤተሰቦቼ በቀዳሚነት የማመሰግናቸው ናቸው፣ ቅድም እንደተናገርኩት። ከዛ በፊት መጀመሪያ ያው እግዚአብሔርን ነው የማመሰግነው። በጣም አመሰግናለሁ እግዚአብሔርን። ምክንያቱም እግዚአብሔር ባያግዘኝ ኖሮ ምንም የትም አልደርስም፣ ምንም አልሆንም ነበር እና እግዚአብሔርን፣ እመቤታችን ቅድስት ድንግል ማርያምን በጣም አመሰግናለሁ ለዚህ መድረሴ ምክንያት እነሱ ስለሆኑ ማለት ነው። እና ሌላ ማመስገን የምፈልገው ጓደኞቼን ነው። እንዳልኩ የናዝሬት school ጓደኝነት፣ ጓደኝነት የሚለው ቃል ሳይሆን እህትነት ነው ብዬ የማስበው እና እንደ እህት አብረውኝ የሁሉንም የ life step ኦችን አብረውኝ ምንም አይነት ነገር ሳይበግራቸው፣ ምንም አይነት ነገር፣ አንዳንዴ ሰዎች ይለወጣሉ አይደል በጊዜ፣ ያን ሁሉ ነገር ሳይለውጣቸው አብረውኝ የነበሩ ጓደኞችን በጣም ነው ማመስገን የምፈልገው። ከናዝሬት school ም ያሉ ከናዝሬት school ውጭ ያሉ ጓደኞች አሉኝ። በጣም የምወዳቸው እህቶች አሉኝ። እነሱን በጣም ማመስገን እፈልጋለሁ። ቤተሰቦች፣ አጎቶቼ፣ አክስቶቼ የኔ ነገር የሚያስጨንቃቸው የነበሩ በጣም ብዙ ሰዎች አሉ አጠገቤ እና እነሱን በጣም አድርጌ አመሰግናለሁ። እንደውም እንኳን እድሉን ሰጠኝ፣ እንዳልኩ ብዙ ጊዜ እንደዚህ አይነት እድል አላጋጠመኝም ለማመስገን ሰዎችን እና እኛ እንደውም አልለመድንም አይደል ሰውን ማመስገን፣ መጥፎ ነገር ቢሆን ብሎ በጣም እንትን ይላል፣ ለመናገርም ቶሎ ነው በቃ መጥፎ ነገር ሲሆን የምንናገረው እና ሰው መመስገን አለበት፣ ላደረገው ነገር በደንብ እውቅና መሰጠት አለበት እና ከጓደኞቼ አንዱን ጠርቼ አንዱን ብተው እንትን ይልብኛል። አመሰግናለሁ በጣም። በጣም ደግሞ ሌላ በሕክምና ማመስገን የምፈልገው ብዙ ጊዜ senior ሲባል መጥፎ ነገር አይደለም የሚወራው፣ እንደዚህ senior ኡ እንደዚህ፣ ዶክተሩ እንዲያደርገው እንደዚህ ምናምን ይባላል እና በጣም ጥሩዎቹ ደግሞ አይሰጣቸውም recognition፣ በቃ መጥፎ ነገር ይወራልና እና እኔ ማለት በሕክምና ህይወቴ ሆስፒታል በነበርኩበት ጊዜ በጣም በቃ ከ senior ውጭ እንደ ጓደኛ የሆኑ senior ኦች ነበሩ፣ አስተማሪዎች ነበሩ እና በጣም እነሱን በጣም አመሰግናለሁ። የሕክምና አስተማሪዎቼ፣ የናዝሬት school አስተማሪዎቼ እጅግ በጣም አድርጌ አመሰግናለሁኝ። እና በቃ ያው ለሰው ልጅ የሚሆኑ እንደዚህ አይነት ነገር ጥሩ ሰዎች ናቸው ሰዎችን እዚህ ደረጃ የሚያደርሱት እና ሁሉንም ሰው በጣም አመሰግናለሁ።
እሺ፣ እንግዲህ የክፍል አንድ ውይይታችንን በዚህ እናጠናቅቃለን። ዶክተር ሀወኒስ አሰፋ ጀማነህ ውድ ጊዜሽን ሰውተሽ ይህን ቃለ ምልልስ ለማድረግ ብዙ ኢትዮጵያውያን ሴት እህቶችሽ፣ ብዙ ሴት እህቶቻችን ኢትዮጵያውያን ሊማሩበት ይችላሉ ከአንቺ ልምድና ተሞክሮ በማለት ከእረፍት ጊዜሽ ብዙውን ሰዓት ሰውተሽ ይህን ቃለ ምልልስ በማድረግሽ እንግዲህ በሚሊዮን በሚቆጠሩ የናሁ ቴሌቪዥን ተመልካቾች፣ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ እንዲሁም በናሁ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርባለሁ። በክፍል ሁለት እንገናኛለን።
አመሰግናለሁ።